ክብር ምስጋና ይግባውና እንደምን አደራችሁ። እንግዲህ ዛሬ በሀገራችን የቅዱሳት መጻሕፍት ንባብ እግዚአብሔር ክረምቱን በመስጠቱ ዝናብ፣ መብረቅ፣ ነጎድጓድ እነዚህ ሁሉ በመምጣታቸው የሚመሰገንበትና እግዚአብሔር ወቅትን እያፈራረቀ የሚመግብ አምላክ መሆኑን የሚመሰገንበት ነው። ስለዚህ ወገብረ መብረቀ ለጊዜ ዝናም፣ በዝናም ጊዜ መብረቅን አዘጋጀ፣ ነፋሳትንም አወጣ፣ እንዲህ አድርጎም ምድርን ለወጣት፣ አስዋባት። በበጋ ደርቃ የነበረሽ በክረምት ደግሞ ውበት ታገኛለሽ፣ ልምላሜ ታገኛለሽ ብሎ የእግዚአብሔርን ስራ ማድነቅ ነው ዓላማው። የእግዚአብሔርን ስራ ማድነቅ በየትኛውም ጊዜ በክረምቱም በበጋውም እግዚአብሔር እነዚህን ወቅቶች ማዘጋጀቱን ማድነቅ። ምክንያቱም ሰው የማያደርጋቸው ነገሮች ናቸው። ሰዎች በጋን ወይም ክረምትን ማስተካከል በፍጹም አይችሉም። በሱ እጅ የተያዘ ይሄ ብቻ ነው። በሱ እጅ የተያዘ ነው። አንጋጦ መጠበቅ ብቻ ነው እንጂ ይህ በዛ እንቀንሰው፣ ይህ አነሰ እንጨምረው የማንለው ነገር ነው። ይህ አስደናቂ ነው። የፀሐይ ግለት በርትቷል፣ መቀነስ አለብን ብለን ፓወሯን መቀነስ አንችልም። ክረምቱ በጣም በዝቷል፣ ስለዚህ ክረምቱ ከበዛ ዝናብን መቀነስ አለብን ብለን አንቀንስም። እስካሁን አቅማችን በላይ ነው። ነገር ግን እርሱን እግዚአብሔርን በጠየቅነው ጊዜ ሁሉን እንደምንችለው አድርጎ በመጠኑ በልኩ በመስጠት ይህን የዓለምን ፍጥረት ሁሉ ይመግባል። እንስሳትም ጭምር ከዚህ ተመጋቢ ናቸው። አንዱ ትንሽ ከበረታ እንኳን ፈጽሞ በርቶ አንዱ ከበረታ የሚደርሰው ከባድ ሁኔታ ምን እንደሆነ እንመለከታለን። ፀሐይ ከበዛ ቃጠሎው፣ ደኖቹ ይወድማሉ፣ ይደርቃሉ፣ እሳት ይነሳል። ስለዚህ ሀዘን ብቻ ነው። ያን የመቀነስ አቅም ስለሌለን የምንለው አንድ ብቻ ነው። ሁሉም በየጊዜው ለክተህ መጥነህ የምሰጥ አምላክ ተመስገን። ይህን ብቻ ነው። ሁሉም በጊዜው በመጠኑ በልኩ እንድታደርግልን እንለምንሃለን። ይህ ብቻ ነው። ምክንያቱም አንዱ ቢበዛ እኛ እናስተካክለዋለን ብለን አቅማችንን ገልጠን መጠናችን ችሎታ እንዳለን የማንነገርበት ኃይል ነው። ነብዩ ዳዊት ክረምትን በጋን መብረቅን አዘጋጀ ሲል ዓላማው ምንድነው? እግዚአብሔርን ሰው እግዚአብሔር ያደረገውን እያየ እለት በእለት እንቅስቃሴው እንዲያመሰግነው ነው። ጧት ሲነጋ ልናመሰግነው ይገባል፣ ብርሃኑን ሰጠህን ብለን። ማታ ሲጨልም ልናመሰግነው ይገባል፣ እነሆ የእረፍት ጊዜን ሰጠህን ብለን። ስለዚህ እግዚአብሔር በሚሰራው ስራ እንዲያውም አካፍሎ በሚሰጠው በአንዱ ቦታ ጨለማ ሲያደርግ ለአንዱ ቦታ ብርሃንን፣ እውነቴን ነው። ሰው ቢሆን ይህን አካፍል ተብሎ ሰው ቢሰጥ ብርሃኑን ለሱ ብቻ አድርጎ ሌላውን ጨለማ ነበር የሚያደርገው። ምክንያቱም ለኔ ነው የሚል ሰው ለአንዱ በዚች ለዓለም ሁሉንም ብርሃን አካፍል ቢባል የለም ብርሃኑ ለኔ ነው ነው የሚል። መልካሙን ወቅት ደግሞ ለኔ ነው የሚለው የነበረ ልምላሜ ያለበት ወቅት ለኔ ይሁን ለእናንተ ሌላው ሌላው ነው የሚለው። ነገር ግን አካፋዩ ጌታ ሩርህ ቸር ይህን ሁሉ ለመዳረስ አቅምና ችሎታ ያለው በመሆኑ በቃ እንድናመሰግነው ያስገድደናል። እንድናመሰግነው ያስገድደናል። ባደረገው በፍጥረቱ በሰራው ስነ ፍጥረት ልናመሰግነው ያስገድደናል። ብዙ ጊዜ አናስተውለውም። ልማድ ስለሆነ ዝም እንላለን እንጂ ያ እንደ ልማድ የምናየው ነገር ቢተጓጎል ምንድን ነው ነው ጥያቄያችን። አሁን ዝናብ ባይመጣ ድርቅ ብቻ ቢሆን ምን እንደሚከሰት ተመልከቱት። በቃ አንድ ዓመት እንኳን ፍጥረታት ሊቆዩ አይችሉም በፍጹም። ሁሉም ፍጥረታት በአንድ ጊዜ የመጥፋት ሁኔታ ይደርስባቸዋል። ሁሉም ነገሮች ወይም በእሳት ይቃጠላሉ። እኛ ግን የተደረገውን ነገር አይተን ፈጽመን አለማድነቃችን ነው። ነብዩ ለማድነቅ ብሎ ነው ይህን ቃል የተናገረው። በዝናብ ጊዜ መብረቅ መምጣቱ ጠፍቶት አይደለም። አዎ፣ በዚያም ነፋሳት አየር፣ ቀዝቃዛው አየር መሰጠቱ ጠፍቶት አይደለም። ግን ማድነቅ አለበት፣ ማመስገን አለበት። አድራጊውን ማድነቅ አለበት። የምናመሰግንበት ብዙ ነው። እናመስግን ካል ምስጋና ሞልቷል፣ ምስጋና ሞልቷል። አዎ፣ እንድች ብለን ለአንድ ጊዜ ተራምደን እንኳን እችን እግር የሰጠኸኝ ብለን እንድናመሰግን ራሱ አለ። ምስጋናችን ብዙ ነው፣ በጣም ብዙ ነው። የምናመሰግንበት በጣም ብዙ፣ ብቻ ለምስጋና መዘጋጀት ነው። አዎ፣ ለምስጋና መዘጋጀት ነው። ከፍርሃት ወጥተን ለምስጋና ብቻ አፋችንን ያየነውን መልካም ነገር ሁሉ ለሱ እየሰጠን፣ ያየነውን መልካም ሁሉ ለሱ ከሰጠነው በቃ በምስጋና ተሞላን ማለት ነው። በምስጋና ተሞላን። በወንጌሉ የተነበበውም አንድ ነገር ያሳየናል። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ እርሱ ንጉሥና ሁሉን የሚያዝ እንደሆነ ለማመልከት፣ ስልጣን ያለው ጌታ እንደሆነ ለመግለጽ የተናገረው የጻፈው ነው ከተአምራቱ አንዱ። እና ጌታችን ኢየሱስ ደቀ መዛሙርቱ በጀልባ በሚሄዱበት ጊዜ በማርቆስ ወንጌል ምዕራፍ 6 ከቁጥር 45 ጀምሮ በመርከብ በጀልባ በሚሄዱበት ጊዜ ሌሊት ነበረ እና ኃይለኛ ነፋስ በፊታቸው ተነሳ። የነፋሱ መኖር ደግሞ ማዕበሉን አነሳ እና ማዕበሉ እየተነሳ ጀልባውን መድፈን ጀመረ። ውሃው እያመጣ ይደፍነው ጀመረ። በጣም ፈሩ። በዚህ ጊዜ ጌታችን ኢየሱስ ክርስቶስ በባህር ላይ በእግሩ ይሄድ ነበረ። ተመልከቱት። እነሱ በጀልባ ነፋሱን ሊቋቋሙት አልቻሉም። እሱ ደግሞ በእግሩ ይሄድ ነበረ በባህሩ ላይ። እሱ እንደ የብስ ይረግጠው ነበረ። እነሱ ግን በጀልባ እንኳን ሆነው ማዕበሉ እየተነሳባቸው እየደፈናቸው በጣም በፍርሃት ተውጠው ነበረ። በዚህ ተጨማሪ አሻግረው ጌታችን ኢየሱስ ክርስቶስን ሲያዩ ደግሞ የሚያስፈራ ሆነባቸው። ወመሰሎሙ መንፈሰ ይላል። ምታት፣ መንፈስ ወይም እነሱን ሊያሰጥም የመጣ አንድ ነገር መስሎ ታያቸው። የሆነ መንፈስ ነገር መጥቶ ይህንን ማዕበል ያስነሳው እሱ ነው ብለው እንዲያምኑ አደረጋቸው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ፍርሃታቸውን አይቶ ምን አላቸው? አትፍሩ እኔ ነኝ፣ ወኢትፍርሁ፣ አትፍሩ እኔ ነኝ አላቸው። አዎ፣ አትፍሩ እኔ ነኝ አላቸው። በዚህ ጊዜ ወደ እነሱ ተጠጋና በጀልባው ላይ ተቀመጠ። ባህሩን ጸጥ እንዲል አዘዘው። ወኮነ ዐቢይ ዛኅል፣ ያን ጊዜ ታላቅ ጸጥታ ሆነ እና አደነቁ። መኑ ዝንቱ ዘይትኤዘዙ ሎቱ ባሕርኒ ወነፋሳትኒ፣ ባሕርና ነፋሳት የሚታዘዙለት እርሱ ማን ነው ብለው አደነቁ ይላል። ባሕርና ነፋሳት የሚታዘዙላት ይሄ ማን ነው ብለው አደነቁ። አዎ፣ በዚህ ውስጥ የምንረዳው ነገር ምንድን ነው? በፍርሃት ጊዜ፣ ፍርሃት በያዘን ጊዜ አትፍሩ የሚል የእግዚአብሔር ቃል ሊሰማን ይገባል። በውስጣችን አትፍራ፣ ታምናለህና አትፍራ፣ ታምኛለሽና አትፍሪ። እርግጥ በማዕበል ውስጥ እየሄዱ ነው። ይሄ ዓለም በራሱ ማዕበል ነው። ይሄ ዓለም በራሱ ማዕበል ነው። አንድ ጊዜም ይሁን ሁለት ጊዜ ማዕበል ሳያገኘን የማንጓዝበት ይሄ ዓለም ነው። አንድ ወቅት ልንሰጥም እንቃረባለን፣ ሌላ ጊዜ ደግሞ እንንሳፈፋለን። ሌላ ጊዜ ደግሞ መሳፈሪያ ጀልባ ፈልገን በዚያ ለማለፍ ጥረት እናደርጋለን። አዎ፣ ጥረት እናደርጋለን። ሌላ ጊዜ ግን የእግዚአብሔር ጸጋ ሲበዛ ማዕበሉን እየረገጥነው እናልፋለን። ይህ ሌላ ኃይል ነው። ማዕበሉን እየረገጥነው፣ በማዕበሉ እየረገጥን እናልፋለን።
ነገር ግን ይሄ ያለንባት ዓለም ነፋስ አለባት፣ ማዕበል አለ። ነፋስ ክፉ ወሬ ነው። ክፉ ወሬ፣ አሉባልታ እጅግ ያስደነግጣል፣ ያስፈራል። አዎ። በዚህ በፈረንጆች ነው መሰለኝ የውሸት ቀን የምትሉት አለ። አዎ። ውሸት ቀን ምን የሚያስፈልገው አለ? ሰው ልጅ ሁልጊዜ ውሸት አይደል ያለ? ሁልጊዜ ውሸት ስላለ ቀን የሚያስፈልገው አይመስለኝም። ለመዋሸት ደግሞ የሰው ልጅ ምን ቀን ያስፈልገዋል? ምን ጊዜም እኮ የሰው ልጅ በቃ በአንድ ነገር ላይ አንድ ሳይጨምር ሳያታልል አይኖርም። የማታለል ቀን ሊኖረን አይችልም። ልል የፈለጉት ግን ሰዎች በእኛ ላይ አንድ ነገር ፈጥረው ሲናገሩ በውስጣችን ማዕበል ይፈጠራል። ማዕበል ይፈጠራል። ያ ነገር ያስፈራናል፣ ያስደነግጠናል። ምክንያቱም ሰዎች እንዲጠሉን አንፈልግም። ሰዎች እንዲርቁን አንፈልግም። ሰዎች የእኛን ስም እንዲያጠፉት አንፈልግም። ሰዎች ስማችንን እንዲወዱት፣ እንዲያከብሩት፣ በቃ ቢቻል ስማችን በዓለም እንዲጠራ ነው የምንፈልገው። ስሜታችን ያ ነው። ነገር ግን ዓለም ማዕበል እንደመሆኗ ውስጥ ማዕበል ይነሳል። ሌላው የራሳችን ማዕበል በውስጥ የምናስነሳው፣ አንዳንዴ መንስኤውን የምናውቀው፣ አንዳንዴ ደግሞ መንስኤውን የማናውቀው ማዕበል፣ መጨናነቅ፣ መፍራት፣ በቃ የሆነ ማዕበል በውስጣችን መንስኤውን የምናውቀው መንስኤውን እንረግማለን። እገሌ ባይሆን ኑሮ፣ እገሊት ባትሆን ኑሮ፣ በነገሌ ምክንያት እንዲህ ሆንኩኝ፣ በገሊት ምክንያት እንዲህ ሆንኩኝ ብለን የማዕበላችን ምክንያት የሆነውን እንረግማለን፣ አዎ፣ እንነቅፋለን ወይም እናማርራለን። ሌላ ጊዜ ደግሞ መንስኤውን አናውቀውም። ይህ ከባዱ ነው። መንስኤውን አናውቀውም። ብዙ ጊዜ ሰዎች ሲጨናነቁ መንስኤውን ባላወቁት ሁኔታ ይጨናነቃሉ። መነሻውን አያውቁም፣ ግን ይጨናነቃሉ። ይህም ሌላ ማዕበል ነው። ሌላ ማዕበል ነው። ሌላ ምንጩ ያልታወቀ ስጋት በውስጣችን ይመጣል። ምንጩ አይታወቅም። ምንድን ነው የሚያሰጋን ስንል ምንድን ነው? ምንጩ አይታወቅም። ምንጩ አይታወቅም። አዎ። ምንድን ነው እዚህ ኮሌጅ ውስጥ ነው ያለና አንድ ተማሪ ይጨናነቃል። ምንድን ነው የሚያስጨንቅ አለ። መጨነቅ የራሱ ያስጨንቀኛል። ተመልከቱት። ምን ያስጨንቀኛል ብዬ እጨነቃለሁኝ። የሚያስጨንቀውን አያውቅም። ግን ምንድን ነው መጨነቅ የራሱ ያስጨንቀኛል። ምን ያስጨንቀኛል ብሎ ደግሞ መልሶ መጨነቅ፣ ምን አስጨነቀ ብሎ መጨነቅ። ምክንያቱም ይሄ ነው የሚለው ነገር ስለሌለ ይሄ ነው፣ ይሄ ራሱ ማዕበል ነው። በቃ ማዕበል ነው። እና ይሄ ወደ ተስፋ መቁረጥ ራስን ምንድነው ኢምንት ተስፋ ወደፊቱ እንደሌለ በጨለማ ውስጥ እንዳለ አድርጎ የመመልከት ሁኔታ ይመጣል። በዚህ ጊዜ ምን ማየት አለብን ነው? በቃ የሚያስፈራውን ሳይሆን ተስፋ ያለውን ነገር ነው። ያን ጊዜ ምን ማየት አለብን? ያን ጊዜ ወደ ጌታችን ወደ ኢየሱስ ክርስቶስ ስንመለከት በባህር የተጨነቁት ደቀ መዛሙርት አትፍሩ የሚል ድምፅ ነው የሰሙት። ጭንቀታችንን አቋርጠን ምንድን ነው ማለት ያለብን? አንተ የሰማይና የምድር ጌታ፣ የኔን ጭንቀት ተሸክመህ በቀራንዮ የተሰቀልክ፣ ስለ እኔ ደምህን ያፈሰስክ፣ ፍቅር የሆንክ፣ በውስጥ ፍቅርህን አሳድር፣ ተስፋዬን ግለጠው፣ ብርሃንህን በውስጥ ያብራ ስንል ያን ጊዜ በትክክል የሚመጣው ነገር ምንድን ነው? አትፍራ ነው፣ አትፍሪ ነው። አትፍሪ ወይም አትፍሪ የሚለውን ቃል ደጋግመን ማንበብ አለብን። አዎ፣ ምንተኑ ይረሴኒ ሰብእ፣ እግዚአብሔር ከኔ ጋራ ነው፣ ሰው ምን ያደርገኛል የሚለውን ቃል ቃሉን ስናነብ አዚያ በቃሉ በኩል ራሱ እግዚአብሔር የእግዚአብሔር ቃል አትፍራ፣ አትፍሪ ይላል። ያን ጊዜ መጽናናት አለ። ያን ጊዜ ማሸነፍ አለ። ያን ጊዜ ማዕበሉን ማለፍ አለ። ከጥቂት ጊዜ በኋላ ግን በጀልባችን ውስጥ ቁጭ ይላል። በጀልባችን በዚያ በተጨነቅንበት በቤታችን፣ በውስጣችን፣ በልባችን ክርስቶስ ቁጭ ይላል። በጀልባቸው እንደተቀመጠ፣ በጀልባቸው እንደተቀመጠ በደቀ መዛሙርቱ በጀልባችን መጥቶ ቁጭ ይላል። የእግዚአብሔር ኃይል፣ የእግዚአብሔር መንፈስ የሚያጽናናው የሚያበረታው እርሱ በውስጣችን ቁጭ ይላል። ያረጋጋዋል ልባችን። ልክ ባህሩን ነፋሱን ጸጥ በል ሲለው ጸጥ እንዳለ ውስጣችን ጸጥ ይላል፣ ይረጋጋል። በቃ እንድናደርገው ነው የምናገር ያለው፣ እንድናደርገው ብቻ ወደ እርሱ እንጩህ። ወደ እርሱ ስንጮህ ያን ጊዜ የሚታየው ጌታ በአእምሯችን እርሱን እናያለን።
እንመለከተዋለን። በቀራንዮ ተሰቅሎ እናየዋለን። በዙፋኑ ተቀምጦ እናየዋለን። በማዕበሉ በዚያ በባህሩ ላይ በእግሩ ሲሄድ እናየዋለን። በቤተልሔም እንደ ሕፃን ሆኖ ሲወለድ እናየዋለን። በኢየሩሳሌም ሲያስተምር እንሰማዋለን። አዎ፣ ደቀ መዛሙርቱን ሲያጽናናና ሲያበረታ አይዟችሁ ሲል እንመለከተዋለን። አልዓዛርን ከሞት ሲያስነሳ ና ተነስ ሲል ወይም ስለ አልዓዛር ሲያለቅስ በአይነ ልቡናችን እንመለከተዋለን። ይህን ከተመለከትን ደግሞ የምናየው ነገር የለም። ምክንያቱም ይህን እያየን ነው። አይናችን ይህን ካየ ሌላ ሊያይ አይችልም። ችግሩ አይናችን ከዚህ ስንነቅል ዓለምና ሰይጣን የራሳቸውን ያሳዩናል። አሁን የአይናችን መነቀል ነው። ይህን ካየን በቤተልሔም ጀምሮ እስከ ቀራንዮ የሄደበትን ጉዞ በቅዱስ ቃሉ በተራራው ሲሰብክ ካየነው፣ በሜዳው ህብስት ሲያበረክት ከተመለከትነው፣ ድውያንን ሲፈውስ ካየነው፣ ሙታንን ሲያስነሳ ካየነው፣ ለምጻሞችን ሲያነጻ ካየነው፣ እኔ ይህን ዓለም ሕይወት ልሆን መጥቻለሁ እያለ ሲሰብክ፣ ከኔ የሚማር የሕይወት ውሃን ይጠጣል እያለ ሲናገር፣ ሲያዝንና ሲራራ እነዚህ ሰዎች ያሳዝኑኛል ብሎ የርኅራኄ ቃል ሲገልጥ፣ እኔ በማንም ላይ ጉዳት ልፈርድ አልመጣሁም፣ እነሆ ሕይወትን ልሰጥ ነው የመጣው ሲል፣ የተከሰሰችው ሴት እኔ አልፈርድብሽም፣ ከዚህ ደግመሽ አትበድይ ብሎ ሲያሰናብት፣ ይህን ሁሉ በዓይናችን በአእምራችን ውስጥ ከሳልነው እሱ በጀልባችን አለ፣ እሱ በውስጣችን አለ። ስለዚህ ማዕበሉ ጸጥ ይላል። ያን ጊዜ ማዕበሉ ይረጋጋል በውስጣችን። እሱን ካወጣን ነው። ደቀ መዛሙርቱ እርግጠኛውን ልነግራችሁ በጀልባው ውስጥ ክርስቶስ ቢኖር ኑሮ ከዚያው ስለሚጮኹ አይፈሩም ነበረ። ክርስቶስ አልነበረም ከጀልባቸው ውስጥ ለጊዜው እና ፈሩ በጣም ይላል፣ ደነገጡ። የበለጠ ደግሞ ክርስቶስን አርቀው ሲመለከቱት ሌላ ትርጉም ሰጡና የበለጠ ፈሩ። በዚህ ጊዜ አትፍሩ አላቸው፣ አትደንግጡ አላቸው። ያ ቃል አሁንም በአእምሯችን ያቃጭል፣ ሁልጊዜ ያቃጭል፣ እንዲያውም ይኑር። አትፍራ የሚለው ቃል የኢየሱስ ክርስቶስ ቃል ሁልጊዜ በውስጣችን ሊኖር ይገባል። መፍራት አይገባንም። አትጨነቁ ነው ያለው። እንዲያውም አትጨነቁ፣ አዎ አትፍሩ ነው ያለ። መፍራት አይገባንም። በየትኛውም ቦታ በየትኛውም ጊዜ አስጨናቂ ነው፣ አስፈሪ ነው ባልነው ሁሉ እርሱ አለ። ያን ጊዜ ምንድን ነው ያለው? አርምሚ ወተፈጸሚ፣ ጀልባውን ማዕበሉን ያን ማዕበሉን ጸጥ አለው። ወኮነ ዐቢይ ዛይን፣ ታላቅ ጸጥታ ሆነ። በእያንዳንዳችን ሕይወት ታላቅ ጸጥታ እንደሚሆን ልንተማመን ይገባል። ዝም ካለው በሕይወታችን ታላቅ ጸጥታ የሚመጣው በኢየሱስ ክርስቶስ ብቻ ነው። ታላቅ ሰላም የሚጀምረው በቃ ታላቅ ከግል ከልብ ነው የሚጀምረው። ሰላም ከልብ ነው የሚጀምረው። ጸጥታ ከልብ ነው የሚጀምረው። እረፍት ከልብ ነው የሚጀምረው። ከዚያ ወደ ቤተሰብ፣ ቀጥሎ ወደ ሀገር፣ ቀጥሎ ወደ ዓለም፣ እንዲህ እየሰፋ ከአንድ ሰው ልብ ያለ ሰላም ነው፣ በውስጣችን ያለ እረፍት ነው። ሌላውን ወኮነ ዐቢይ ዛይን፣ ታላቅ ጸጥታ ሆነ እና ምን ብለው አደነቁ? መኑ ዝንቱ ውእቱ ዘይትኤዘዙ ሎቱ ባሕርኒ ወነፋሳትኒ፣ ባህር ነፋሳት የሚታዘዙለት ይህ ማን ነው? ይህ ማን ነው? እውነትም ይህ ማን ነው ብለን እንድንጠይቅ የነበረው ጭንቀቴ፣ የነበረው ፍርሃቴ፣ የነበረው ስጋቴ፣ የነበረው ደስታ ማጣት የተወገደልኝ በማን ነው ብለን ጥያቄውን ስንጠይቅ በእርሱ በኢየሱስ ክርስቶስ እንደሆነ ያረጋግጥልናል ውስጣችን። በእርሱ መቅረቤ ነው፣ በእርሱ ማመኔ ነው፣ የእርሱ መሆኔ ነው፣ እርሱን ተስፋ ማድረጌ ነው፣ በእርሱ መታመኔ ነው። በውስጥ ያለው ነገር ሁሉ የተወገደው፣ በውስጥ ያለው ፍርሃት የራቀው፣ በውስጥ ያለው ጭንቀት የተወገደው፣ ምንጭ የሌለው መነሻ የሌለው ጭንቀት መነሻ ካለው ደግሞ መፍትሄውን ይሰጣል። በምንጨነቅበት ነገር መፍትሄ ቁልፉን፣ የተጨነቅንበትን ቁልፉን ይፈታዋል። የተጨነቅንበትን ሰንሰለቱን ይሰብረዋል። የተጨነቅንበትን እግር ብረቱን ያደቀዋል። በመካከላችን ያስጨነቀን ነገር ይወድቃል፣ ይጣላል፣ እንዳልነበር ይሆናል። ያን ጊዜ የሚታየን ብርሃን ነው። ያን ጊዜ የሚታየን ሰላምና እረፍት ነው። ስለዚህ ያ የገሊላው ባህር ጸጥ እንዳለ ሁሉ ውስጣችንም በእረፍት ጸጥ ይላል፣ ይረጋጋል፣ ሰላም ያገኛል፣ ጸጥ ይላል።
አይዋከብም፣ አይጨነቅም። ምክንያቱም አትፍሩ የሚለው ጌታ አሁንም በጆሮአችን ቃል አለ። አቤቱ ጌታ የሚያስፈራኝ ነገር እንዳይኖር አንተ አትፍራ በለኝ እንበለው። አንተ አትፍራ በለኝ፣ አትፍራ ይለናል፣ አትፍሪ ይለናል። አትፍሪ፣ አትፍራ የሚል ቃል አለው። ማጽናናት፣ ማበርታት፣ ምንድነው? ማበርታት፣ እረፍትን መስጠት፣ ሰላምን ማሳደር የሚችል አምላክ ነው። እዚያ ወደ አድናቆት እንገባለን። የኔ ጌታ ያደረገልኝ ብዙ ነው እንላለን። ብዙ ነው። የውስጤን ሰላም ማንም ሊያየው የማይችለው የውስጤን እረፍት፣ የውስጤን ጸጥታ የሰጠ የሱ ነው። ያሳረፈ የሱ ነው። እረፍት እንዲኖረ የሱ ነው። የውስጥ ሰላም እንዲኖረ እሱ ነው። የውስጤን እረፍት ያ የተጓዝኩበት ማዕበል ልሰጥምበት ያልኩት፣ ልሰጥምበት ያልኩት። ስለዚህ ዋናችን እሱ ነው። በቃ በማዕበል እየሄድን ነው፣ ግን ዋናችን እሱ ነው። በሱ ላይ ነው ዋናውን የምናደርገው፣ የምንሻገረው በሱ ነው። የምንጓዘው እሱ ነው። የተሳፈርንበት ጀልባ እሱ ነው። ሐመር ዘይሰበር ይለዋል። የማይሰበር መርከብ። አዎ፣ የማይሰጥም ጀልባ ብሎታል። የማይሰጥም ጀልባ፣ ማዕበል የማያሰጥመው ጀልባችን እሱ ነው። ማዕበላችንን ጸጥ የሚያደርገው እሱ ነው። እያንዳንዳችን አንድ ቀን ወይም ሁለት ቀን ወይም በተደጋጋሚ መቼም አንድ የሚያስጨንቅ ማዕበል ያልተነሳበት ጊዜ ሊኖረን አይችልም። ግን በዚያ ማዕበል ውስጥ የሚያልፉት ጸጥ የሚልላቸው ግን በኢየሱስ ክርስቶስ ያመኑት ብቻ ነው። በእርሱ የኖሩት ብቻ ነው። እሱን አሻግረው የሚያዩ ነው። ከዚያ ወደ ጀልባችን መጥቶ ወደ ውስጣችን መጥቶ ከተሳፈረ ደግሞ የበለጠ ሰላም፣ እዚያ ወደ አድናቆት እንገባለን፣ ወደ ምስጋና እንገባለን፣ ወደ ምስጋና እንገባለን። እና ጌታችን ኢየሱስ ክርስቶስ ባህርንም ያዛል፣ ነፋስንም ያዛል። እርሱ ንጉሥ ነው። ያላዘዘውን ያልፈጠረውን ማዘዝ አይችልም። ስልጣን አለው ለማለት ነው ወንጌላዊ ይህንን የጻፈው። ዓላማው ስልጣን አለው፣ ሁሉን ያዛል። በእኛ ውስጥ ደግሞ ማዕበሉን ያዘዘ ጌታ የእያንዳችንን ማዕበል ደግሞ ማዘዝ ይችላል። እንዲያውም ይህ ቀላል ነው። ጸጥ ያደርገዋል። ሰላምን ለእያንዳንዳችን ይሰጣል። አትፍሩ የሚለው ቃል ሁልጊዜ ለሁላችን የተናገረ ነው። ከዚህ አልፎ ደግሞ በውስጣችን መኖር ይጀምራል። እኔ እስከ ዓለም መጨረሻ ድረስ ከእናንተ ጋር እኖራለሁ ብሎ ቃል የገባ ጌታ ነው። እሱ ባለበት ማዕበል የለም። እሱ ባለበት ፍርሃት የለም። እሱ ባለበት ስጋት የለም። እሱ ባለበት ተስፋ መቁረጥ የለም። እሱ ባለበት አትፍሩ የሚል ቃል ይሰማል። እሱ ባለበት ማድነቅ ማመስገን አለ። ይህ ማን ነው? ይህን ሁሉ ያደረገልኝ ጌታዬ እርሱ ለእኔ ምንድን ነው ብለን መልስ እናገኛለን። እርሱ ለእኔ ይህን ሁሉ ያደረገ ምንትኑ ሰብእ ከመ ትዝክሮ ብሏል ነብዩ። ሰው ታስበው ዘንድ ምንድን ነው ይላል። ያደንቃል። ሰው ታስበው ዘንድ ምንድን ነው? ወደ ምድር የመጣህለት፣ የሞትክለት፣ ቤዛ የሆንክለት፣ ፍቅርን ያሳየህለት ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ይህን ሁሉ ባያስተምር እኮ ሰው የት ያገኘው ነበር? ይህን ሁሉ አያገኘውም። ፍቅርን እንዴት ያውቃት ነበር? አያውቃትም። አዎ፣ እያወቃት ሰጥቶት እንኳን መያዝ አቅቶታል። ዓለም ተሰጥቶት እንኳን መያዝ አቅቶታል። መሸከም አቅቶታል። መረዳት አቅቶታል። ማድነቅ በውስጡ ውስጥ ጸጥታ፣ ሰላም አጥቷል። ማዕበል ይነሳል። ሁልጊዜ ማዕበል ይነሳል። በዓለም ላይ ማዕበል ይነሳል። በውስጣችን ማዕበል ይነሳል። በቤተሰባችን ማዕበል ይነሳል። ይህን ሁሉ ማዕበል ጸጥ የሚያደርግ ጌታ ስላለን ግን ልንፈራ አይገባም። ልንደናገጥ አይገባም። ተስፋ ልንቆርጥ አይገባም። ልንጨናነቅ አይገባም። የማዕበሉ ጌታ ማዕበልን ጸጥ አድርገው ማለት ብቻ ይጠበቅብናል። የማዕበሉ ጌታ ማዕበልን ጸጥ አድርገው። ጸጥ የምታደርገው አንተ ነህ። ስልጣን አለህ። አዎ፣ ስልጣን አለህ፣ ታደርጋለህ፣ ትችላለህ ሲል አዎን ስልጣን አለ፣ ጸጥ በል ብሎ በውስጣችን የሚያስነሳውን ምክንያታዊ የሆነውን ወይም ያለ ምክንያት ጸጥ ያደርግላል። የሰላም አምላክ እግዚአብሔር ሰላሙን፣ ቸርነቱን፣ ፍቅሩን ያድለን፣ በፍቅሩ ይጎብኘን፣ ሰላማችንን ያብዛልን። ከፍርሃት፣ ከስጋት፣ ከጭንቀት፣ ተስፋ ከመቁረጥ ጠብቆ ሰላምን፣ እረፍትን፣ ሕይወትን ይስጠን። እርስ በርሳችን ተዋደን እርሱን ወደን ተከትለን በሰላምና በእረፍት ጊዜያችንን ያሳልፍልን። የሰላም አምላክ እግዚአብሔር ሁልጊዜ ከእኛ ጋር ይኖር። አቡነ ዘበሰማያት። ፈቃድከ።